በሸካ ዞን የኪ ወረዳ በቴፒ ከተማ ለ3 ዓመት በከተማዋ የነበረው ውጥረትና ግጭት ረግቦ አሁን ከተማዋ ወደ ሰላም ተመልሳለች። በከተማዋም የረመዳን ወርን በማስመልከት የእስልምና እምነት ተከታዮች ከሌሎች እምነት ተከታዮች ጋር በጋራ በመሆን በአደባባይ ማዕድ በማጋራት የጎዳና ላይ ኢፍጣር ማካሄድ በመቻላቸው ደስተኛ መሆናቸውን ገልጸዋል።
ወላሂ አላቅም፣ አልሐምዱሊላህ ማለት እንደዚህ እንሆናለን ብዬ አስቤ አላቅም። አሁን በጣም አልሐምዱሊላህ እስከዚህ ሰዓት እንኳን አምሽተን የምንገባበት ሰዓት አልነበረም። አሁን ግን አፍጥረን ተራዊ ሰግደን ነው እየገባን ያለ ነው እና አሁን ማሻአላህ ነው።
አልሐምዱሊላህ ረቢል ዓለሚን ተሳክቶልን ቢያንስ 33 በጎችን ገዝተን 3 ለክርስትና እምነት ተከታዮች ሰጥተን 30 ደግሞ ምእመናኑ እንዳፈጥርበት የተቸገረው ሙስሊም በሰው ልጅ የሆነው ሁሉ እንዲበላም አድርገናል። በጣም ተሳክቶልናል። አልሐምዱሊላህ ረቢል ዓለሚን ደስ የሚል ፍጥራ ነበር ብዬ አምናለሁ። እንደኔ
አንድነትን ያሳያል። ይሄ by the way ክርስቲያን ወንድም እህቶቻችንም አብረው ሲያግዙን ነበር የዋሉ፣ ቀኑ ሙሉ አብረውን አጣጥፈዋሉ፣ አብረውን አግዘውናል። ውስጥም ገብተው ሲያግዙን ነበረ። በጣም ደስ ይላል። ትብብሩ ኢትዮጵያዊነትን ይገልጻል።
የቴፒ ከተማ አስተዳደር ከንቲባ አቶ ገላቴ አሻሜ በከተማዋ ሰላም ሰፍኖ በእምነት ተቋማት ህብረት ተፈጥሮ ይህን የመሰለ ድንቅ የኢፍጣር ፕሮግራም በከተማዋ ያዘጋጁ አካላትን በጎ ተግባር አመስግነዋል።
ሌሎች የእምነት ተከታዮች አካባቢን በማስዋብ በጽዳት ፕሮግራም ላይ በመሰማራት የበኩላቸውን ሚና በመወጣት ይህ ፕሮግራም እንዲሳካ ላበረከቱት አስተዋጽኦ እንደዚህ አይነት መቻቻል፣ መከባበር ከተማ አስተዳደሩ ለነዚህ አጠቃላይ የእምነት ተከታዮች የተሰማን ልባዊ ደስታ ልንገልጽላችሁ እንፈልጋለን።
የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ በታላቁ የረመዳን ወር ህዝበ ሙስሊሙ ሰደቃን በማውጣት ምስኪኖችን አስታውሶ በአብሮነት እንዳሳለፈ ሁሉ የሀገር አፍራሽነት ተልዕኮ ያላቸውን ጸረ ሰላም ኃይሎች በአንድነታችን ላይ የሚቃጡትን እኩይ ተግባር በጋራ ልንከላከል ይገባል ብለዋል።
ዛሬ በሀገራችን የብጥብጥ አጀንዳ የከፈቱ፣ ካርታዎቻቸውን እየመዘዙ እርስ በርስ ሊያባሉን ለሚጥሩ ሁሉ የሕዝባችን የእርስ በርስ ትስስር በጽኑ መሰረት ላይ የቆመ እና የማይበጠስ መሆኑን መላው ኢትዮጵያዊ ከዞናችን ከቴፒ ሕዝብ ይማራል።
በቴፒ ከተማ ለመጀመሪያ ጊዜ የተካሄደው የጎዳና ኢፍጣር በርካታ ቁጥር ያለው ህዝበ ሙስሊምና ሌሎች የእምነት ተከታዮችም ተገኝተውበታል።